አፍሪካ ከሳምንታት መጠባበቅ በኋላ የመጀመሪያውን ዙር የዝንጀሮ ፈንጣጣ ክትባት በዚህ ሳምንት ትረከባለች ተባለ። በመጠን ለ10 ሺህ ሰዎች መቅረብ ይችላል የተባለውን ክትባት የአሜሪካ መንግስት እንደሚያቀርብም ታውቋል። በ2022 ተቀስቅሶ የዓለም ስጋት ወደ መሆን የተሸጋገረው የዝንጀሮ ፈንጣጣን ለመከላከል የሚያገለግለው ክትባት በዓለማችን ከ70 በላይ ሀገራት መዳረስ የቻለ ቢሆንም በዚህ ዙር በሽታው ተቀስቅሷል በተባለበት አፍሪካ ግን እስካሁን ክትባቱ አለመቅረቡ ስጋቱን አባብሶት ቆይቷል። ሳውዲ አረቢያ በዓመቱ አጋማሽ ብቻ ከ170 ሺህ በላይ በሰራተኞች ላይ የተፈጸመ በደልና የስራ ላይ ሕግ ጥሰት መመዝገቧን አስታወቀች። ሀገሪቱ ከ16,200 በላይ የሕግ ጥሰቶች የተፈጸሙት የሰራተኞችን ደሞዝ ባለመክፈል፣ የመክፈያ ጊዜውን በማዘግየትና በሕገ ወጥ መንገድ በአስገዳጅ ሁኔታ በማሰማራት ነው ብላለች። እስራኤል የሄዝቦላህ የሮኬትና የሰው አልባ አውሮፕላን ጥቃቶችን ለመከላከል በበርካታ የጦር ጀቶች የታገዘ ድብደባዎችን ማድረጓን አስታወቀች። በመቶች የሚቆጠሩ የእስራኤል ጀቶች እሁድ ንጋት ላይ የሄዝቦላህ የሮኬት ማስወንጨፊያዎችን ማውደማቸውን የሀገሪቱ ጦር አስታውቋል። በኢራን የሚደገፈው ቡድን የእስራኤል ወታደራዊ ጣቢያዎችን ኢላማ ያደረጉ 320 ሮኬቶችን ወደ ሰሜናዊ እስራኤል ማስወንጨፉን አስታውቋል። አድማጮች፣ የሰዓቱ የአራዳ የዓለም አቀፍ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።